ታምር ተደረገ፣ ደስታ ምቾት ብዙ አደገ፣ የጥበብ ብርሃን ነው ድግሱ።
ጀርመናዊው ኮንራድ ሱዘ 31 ዓመቱን ለማክበር 22 ቀናት ሲቀሩት ለዓለም ሕዝብ አንድ ግኝት አስተዋወቀ። የመጀመሪያ የሆነውን ፕሮግራም የተደረገ ኮምፒውተርን በ1933 ዓ.ም. ሰርቶ ስኬትን ተጎናጸፈ። ኮንራድ ሱዘ በወጣትነቱ ወላጆቹ ቤት ሆኖ 64 ቃላትን የሚመዘግበውን ኮምፒውተርን ፈጥሮ እንካችሁ ሲል ቀጣይነት ያለው ጥልቅ ምርምር እንደሚጠብቀው ተገንዝቦ ነበረ። ወደ 600 የሚጠጉ የስልክ መገናኛ ገመዶች ያሉትን የኮምፒውተር ተሸካሚ ቀፎ ነበር በቀዳሚነት ኮንራድ ሱዘ የሰራው። ይህ የሱዘ ፈጠራ ዛሬ ሲመለከቱት ከአንድ ትልቅ የልብስ ማስቀመጫ ቁም ሳጥን ጋር እኩል ነበረ። ያኔ በሱዘ የተጀመረው ምርምር እያደገ ሄዶ ሌሎች ሀገራትም ኮምፒውተርን ወደ ሀገራቸው ማስገባት ጀመሩ። ኮምፒውተር በኮንራድ አማካኝነት በ1933፣ የዛሬ 78 ዓመት ለዓለም ሲተዋወቅ ኢትዮጵያ ደግሞ የጣሊያን ፋሽስትን ጠራርጋ እያስወጣች ነበረ። ጣሊያን ከወጣ ከ7 ዓመት በኋላ ኢትዮጵያ በ1940ዎቹ ግድም ልጆቿን ባህር ማዶ ለትምህርት ከላከች በኋላ የአውሮፓና የአሜሪካ ዩኒቨርሲቲዎችን እንዲረግጡ አደረገች። የዓለም ሕዝብ ኮምፒውተር መጣ እያለ እጁን አፉ ላይ በጫነበት በዛን ጊዜ ኢትዮጵያውያን ወጣቶችን በበኩላቸው ኮምፒውተሩን አገላብጠው በመመልከት ትውውቅ ፈጠሩ። ይሁንና ኮምፒውተር እጅና እግር አውጥቶ ኢትዮጵያ ለመምጣት 28 ዓመታትን ወስዶበት ነበር። 1961።
የጥበብ ብርሃን ነው ድግሱ፣ ኩራት ሲቀር ከነጭሱ ሳይንስ
በ1960ዎቹ መጀመሪያ ላይ አይቢኤም የተሰኘው ኮምፒውተርን የሚሸጥ ኩባንያ አዲስ አበባ ላይ ጽሕፈት ቤት በመክፈቱ ባለሙያዎች የኮምፒውተርን አሰራር መገንዘብ ጀመሩ። ኮምፒውተርን በማከም የዛሬ 52 ዓመት ይታወቁ የነበሩት ኢንጂነር ኩመልቻ ኩምሳ ብዙ ኮምፒውተሮችን በመጠገን ያሳለፉትን የሥራ ሕይወት አይዘነጉትም።
የመጀመሪያ የኢትዮጵያ ኮምፒውተር ኢንጂነር እኔ ነኝ። በ60ዎቹ መጀመሪያ ድሮ Ethiopian Airlines 5 ዓመት ሰርቻለሁ ከትምህርት ቤት እንደወጣሁ። እንትን aviation academy ነው graduate ያደረኩት። ኢትዮጵያ አየር መንገድ ትንሽ ሰርቼ 60ዎቹ መጀመሪያ ላይ ሀሳቤን ለውጬ ወደ ኮምፒውተር ዓለም ገባሁ እና IBM የሚባል ትልቅ የኮምፒውተር ኩባንያ አለ። እሱ ወስዶ እንግሊዝ ሀገር አስተማረኝ እና መጥቼ በዛ field ጡረታ እስከወጣ ድረስ ኮምፒውተር ውስጥ ወጥቼ አላውቅም። እሱ ስሰራ ነው የኖርኩት። እንግሊዝ ሀገር ተማርኩ። ስዊስ ሀገር፣ ጀርመን ሀገር፣ ፈረንሳይ ሀገር ሰራሁ። እዚህም ምስራቅ አፍሪካ ከካይሮ እስከ South Africa ድረስ እንሸፍን ነበር። Support group ውስጥ ነበርኩ እኔ። አንድ ኮምፒውተር አንድ ቦታ ሲበላሽ በዛ ሙያ እውቀት ያለው ይታወቃል፣ ይነገረዋል፣ ሄዶ የሚያስፈልገው እርዳታ ይሰጣል።
በ1960ዎቹ አንድ ሰው በግሉ ኮምፒውተር መግዛትም ሆነ ማስመጣት አይችልም ነበር። ይሁንና እንደ ኢትዮጵያ አየር መንገድ፣ አውራ ጎዳና ባለስልጣን፣ መብራት ኃይል ያሉ የመንግስት መስሪያ ቤቶች ግን በቁመቱ ቁም ሳጥን የሚያክለውን ኮምፒውተር በማስገባት ይጠቀሙበት ነበር።
በዛን ዘመን ዛሬ እንደምታውቀው desktop እና ላፕቶፕ የሚባሉ ኮምፒውተሮች አሉ። እነዚህ ትንንሽ ናቸው። በዛን ዘመን ሳጥን ነው፣ ቁም ሳጥን ነው የሚያህለው። So much so air condition የሆነ ክፍል ውስጥ raised floor ተሰርቶ air conditioner ገብቶ በቃ በጥንቃቄ ነበር የሚሰራው። ለምን ትላልቅ ነው፣ እንደ ዛሬ miniaturized አልሆነም። እቃ ሁሉ ሙቀት generate ያደርጋል። ክፍሉ air condition መሆን አለበት። Requirement ነው። መጀመሪያ ኮምፒውተር ሲያዙ ክፍሉን አይተን installation planning ሰርተን raised floor ሆኖ air conditioning ገብቶ ነው ኮምፒውተሩ ከመምጣቱ በፊት ዝግጅት የሚደረገው። ከዛ ተጠቃሚዎቹ training ወስደው ግማሹን ውጭ ሀገር ድረስ እንወስዳቸዋለን፣ ግማሾቹን locally አስተማሪ አምጥተን እናስተምራለን። እንደዛ ነበር የሚሰራው። ብዙ ጊዜ ለፋይናንስ ስራ ነው። አውራ ጎዳና ብቻ ለ engineering ይጠቀም ነበር። የመንገዶች ቅያስ ስራ፣ አፈር ምን ያህል እንደሚቆረጥ፣ መሬቱ ድልድይም ከሚሆን ከሆነ የሚያስፈልገውን ነገር ሁሉ በሱ ነበር የሚሰራው። አውራ ጎዳና ብቻ ነበር engineering የሚሰራው። ሌሎች ድርጅቶች payroll፣ personnel፣ store management ይሄን ነበር የሚሰሩት።
አጥኚዎች ኢትዮጵያ ከኮምፒውተር ጋር የተዋወቀችበትን ዘመን በሶስት የእድገት ደረጃዎች ይከፍሉታል። የመጀመሪያው ከ1960 እስከ 1980 ያለውን 20 ዓመት የመንደርደሪያ ዓመት ይሉታል።
በመቀጠል ከ1980 እስከ 1990 ያለውን 10 ዓመት የእርምጃ ዓመት ሲሉት፣ ከ1990 እስከ 2011 ማለትም እስካሁን ያለውን 21 ዓመት ደግሞ በፍጥነት የመሄድ ዓመት ሲሉ ይጠሩታል። በ1980 የዛሬ 31 ዓመት መኖሪያቸውን ባህር ማዶ አድርገው የነበሩት ኢንጂነር ፍስሐ አጥላው ኮምፒውተርን ጠንቅቀው ከማወቃቸው ባሻገር የአማርኛ ፊደላት መጻፊያ ሶፍትዌርን ለመስራት የቻሉ ናቸው። በዛን ጊዜ በመጠናቸው ከትልቁ አነስ ያሉ ኮምፒውተሮች ለሕዝብ የተዋወቁበት ጊዜ ነበረ። አዲሱ ኮምፒውተር ከአማርኛ ፊደላት መጻፊያ ሶፍትዌር ጋር በቀረበ ጊዜ በሬዲዮ ቀርበው ቃለመጠይቅ የሰጡት ኢንጂነር ፍስሐ እውቀታቸውን በእንዲህ መልኩ ማጋራታቸው አይዘነጋም።
ኮምፒውተሩ ምን ይሰራል? ማን ሰራው? ዝርዝር ሁኔታውን የተመለከተ ውይይት አድርገናል። እንግዳችን አቶ ፍስሐ ጥላው የመጡት ከካሊፎርኒያ ነው። ከሁሉ በፊት እስቲ ስለ ኮምፒውተር ምንነት ሀሳብ ስጡን ብለናቸው ነበር።
መቼስ ኮምፒውተር ብዙ ጊዜ የምንሰማው ነው። በተለይ በውጭ ሀገሮች አለ ኮምፒውተር ብዙ ነገር አይሰራም ሲባል እንሰማለን። እንደውም ኮምፒውተር ብዙ ነገርን ሁሉን ነገር ለመስራት ይችላል የሚባልም አንዳንድ አስተሳሰቦች እንሰማለን። እርግጥ አንዳንዱም የተጋነነ ቢሆንም በጠቅላላው ኮምፒውተር ብዙ ስራዎችን በተለይም ደግሞ አሁን የምንነጋገርበት የጽሁፍን ስራዎች እጅግ በተቀላጠፈ ሁኔታ ለመስራት የሚያስችል መሳሪያ ነው።
ከ1980 ዓመተ ምህረት አንስቶ ኢትዮጵያ ለ10 ዓመታት ያህል ኮምፒውተርን ለሕዝብ ለማስተዋወቅ በመጣሯ ምክንያት ለቴክኖሎጂ መዝለቅ አንድ እመርታ አሳይታለች ሲል የ IT ባለሙያው ይታገሱ አምባዬ ይናገራል። ይታገሱ እንደሚለው ለኢንፎርሜሽን ቴክኖሎጂ ታላቅ ፍቅር የነበራቸው የዛን ጊዜዎቹ ምሁራን ውለታ የዋሉ ናቸው ሲል ይገልጻቸዋል።
አቶ ገብረ ሚካኤል ጸጋ ይባላል። አሁን በአሁኑ ሰዓት በአሜሪካ ሀገር ይኖራል። ትምህርት የጨረሰው management ነው። የኢትዮጵያ ቡና ኮርፖሬሽን ሰራተኛ ነበረ። ግን በግሉ programming ኦችን ያጠና፣ ጌት የሚባል ኮምፒውተር ቤት ደግሞ በፒያሳ ቋሚ የግብጽ ኤምባሲ የግብጽ ኤግዚቢሽን ማዕከል እሱ ፊት ለፊት አሁን ኬክ ቤት ሆኗል መሰለኝ። እሱ ጋር ጌት የሚባል ኮምፒውተር ቤት ነበር።
የጥበብ ብርሃን ነው ድግሱ፣ ኩራዝ ሲቀር ከነጭሱ፣ ሳይንስ ደረሰ ተነሱ።
እዚህ ከቀደሙት ቴክኒሻኖች ውስጥ ኢብራሂም መሐመድም ቀደምት ከነበሩት ቴክኒሻኖች ውስጥ የሚጠቀሰው ነው። ሌላው ከዚህ ከጌት ጋር በተጨማሪ ሌሎች ከነበሩት አስመጪዎች ውስጥ ፒስ ሃውስ ነው። ፒስ ሃውስ መጀመሪያ የጀመረው 1984 በኋላ በነበሩት አመታቶች ውስጥ ነው። መጀመሪያ እዚህ ውስጥ ይሰሩ ያመጡ የነበሩት ሶፍትዌር ሽያጭ ነበራቸው፣ ጥገና ነበራቸው። በኋላ ደግሞ ኮምፒውተሮቹንም እያመጡ ይሸጡ ነበር።
በ1990ዎቹ መጀመሪያ ላይ ብዙዎቹ የኮምፒውተር ተጠቃሚዎች floppy disk ን አይዘነጉትም።
በዛ ወቅት ለ data መያዣነትም ያገለግል ከነበሩ እቃዎች ውስጥ በ accessory ከሚመጣ floppy disk ነው። አንድ floppy disk በዛ ወቅት እስከ 120 ብር በኢትዮጵያ ይሸጥ ነበር። በነዛ በ80ዎቹ ውስጥ ሁለት አይነት size ነበር። የመጀመሪያው 3.5 ኢንች የሚባለው 720 ኪሎ ባይት ይይዛል። ሁለተኛ ተሻሽሎ እሱ ሲም ይባላል።
በዓለም አቀፍ ደረጃ የኮምፒውተር ሳይንስ ትምህርት ከ40 ዓመት በላይ ዕድሜ ያስቆጠረ ሲሆን በሀገራችንም ከ1989 በኋላ በርካታ የኮምፒውተር ሳይንስ ተማሪዎች ሊመጡ ችለዋል። ያኔ ሁሉም በየፊናቸው አንድ አስተዋጽኦ ያደረጉ በመሆኑ ለዛሬው እድገት ምክንያት መሆናቸው አልቀረም።
አንድ ነገር ሁል ጊዜ መነሻ አለው። መነሻው ከየት ጀመረ፣ የት ደረሰ። በታሪክ ትልቁ ነገር የትኛውም ታሪክ history ውን በታሪክ ማወቅ ነው። ያለፈውን ነገር አንዱ ማወቅ ነው። ሌላው ደግሞ እንደ reference ም ያገለግላል። አንድ ነገር ሁልጊዜ መነሻ ነው። እንደ ሌሎች ቴክኖሎጂዎችም ኮምፒውተርም አንተ እንዳልከው ከ78 ዓመት እድሜ በላይ ቢኖረውም ግን በጣም ዘመናዊና personal ኮምፒውተሮች ሰው መጠቀም የጀመረው ከ20ዎቹ ዓመታት ወደዚህ ነው።
የጥበብ ብርሃን ነው ድግሱ፣ ኩራዝ ሲቀር ከነጭሱ፣ ሳይንስ ደረሰ ተነሱ።
ቀደምት የነበሩት ኮምፒውተሮች ለምሳሌ NCR የሰራቸውን ብንወስድ በ1976 እኛ ሀገር NCR ያስተዋወቀውና ያመጣ ኮምፒውተር ነበረ 8200 የሚባል 62 ኪሎ ባይት RAM ኡ 62 ኪሎ ባይት ነበር። የሚይዘው ደግሞ data storage ደግሞ 9.6 ሜጋባይት ብቻ ነበር። ይሄ NCR ያመጣው ማሽን 8200 ይባል በእኛ ሀገር ወደ 1976 አካባቢ ነው ወደ እኛ ሀገር የገባው። ከሱ ጋር አሁን ካለ ስናየው ለማወዳደርም ለማነጻጸርም የሚመች አይደለም።
በአሁኑ ሰዓት ኮምፒውተሮች በመጠን የቀለሉ፣ ብዙ ስራ ለመስራት የሚያስችሉ፣ እጅግ የረቀቁ፣ በዋጋቸውም ውድ ለመሆን ችለዋል። ይህ ውድነት ግን ዛሬ የመጣ አልነበረም።
በ1978 ዓ.ም. ቀደምት ካስገቡት ውስጥ የእርሻ ሰብል መስሪያ ቤት አንዱ ነው ኮምፒውተር ካስገቡ። በዛ መስሪያ ቤት የነበረች፣ አሁን በህይወት የለችም፣ ዘውዴ በቀለ የምትባል ሴት የነገረችኝ ነገር ምንድን ነው? ኮምፒውተሩ ውስጥ ማንኛውም ነገር ሲያማችሁ፣ ጉንፋንም ጨምሮ ሲያማችሁ ኮምፒውተሩን ቫይረስ attack ያደርገዋልና ወደ እኔ ቢሮ ስትገቡ በእኔ ቢሮ ጋም ስታልፉ አፋችሁን ይዛችሁ ጫማችሁን አውልቃችሁ እለፉ ብሎን ነበር። እኛም የእሱን ኮምፒውተር እንዳናበላሽ በማለት እሱ ቢሮ ስንገባም በሱ ቢሮም ጋር ስናልፍ ጫማችንን አውልቀን አፋችንን ይዘን ነበር የምናልፈው የሚል ገጠመኝ ነግራኛለች።
ሀገር ቤት ከገባ ዘንድሮ 50 ዓመቱን የሚደፍነው ኮምፒውተርም ዛሬም ካላወቃችሁኝ አትጠጉኝ ማለቱ አልቀረም።
በሳይንስ ጥበብ መድኃኒት ተሰርቶ ኑሮ